ኢንጂነር ጌታቸው ማህተመ ስላሴ መቼ ተወለዱ? የት አደጉ? እንዴት ነው ትምህርታቸውን የተከታተሉት የሚለውን ትንሽ እስኪ ግለጹልን።
እኔም እንግዲህ ይህን እድል ስለሰጣችሁኝ አመሰግናለሁ። የተወለድኩት በ1921 ዓመተ ምህረት ነው። አሁን 90 ዓመት ከ6 ወር ነው። ፈተና ተቀብዬ እርሻ ኮሌጅ ውስጥ ገባሁ። እርሻ ኮሌጅ 6 ዓመት ነው የተማርነው። 6 ዓመት አጠቃላይ እርሻ ነው። አጠቃላይ እርሻ ማለት ረጅም ጊዜ፣ ነገር ግን ዋናዎቹ የእርሻ እንትኖች አስፈላጊዎቹ ነው የምንማረው።
እርስዎ ደጋግመው የሚከራከሩበት አንድ ጉዳይ ላንሳ። በእርግጥ ላለፈው 30 ዓመት አይደለም 50 ዓመት ኢትዮጵያ በምግብ ራሷን መቻል አለባት እየተባለ ይለፈፋል። ግን 50 ዓመት ሙሉ አልቻልንም። ይሄ 50 ዓመት ሙሉ ረሃብተኛ መሆን ወይም በምግብ አለመቻል በእርስዎ እምነት የባለሙያው ድክመት ነው ባይ ኖት። እስኪ ያስረዱን፣ እሱ ምን ማለት ነው?
አንድ ነገር አለ። በተፈጥሮ በኩል ለእርሻ የሚያስፈልጉትን ነገሮች ሁሉ ያሟላች ሀገር ነች። በአየሩ፣ በዝናቡ፣ በውሃው፣ በጥሩ አፈር፣ እኔ እንጃ ይሄ ይጎላዋል ለእርሻ፣ ይሄ ይጎላታል የሚባል ነገር የላትም፣ አላት። የጎደለው ምንድን ነው? ባለሙያ ስራውን በአግባቡ ባለማድረጉ። በዚህ የተነሳ ነው የምንራበው፣ የምንጠማው፣ የምንቸገረው። ስለዚህ እንግዲህ ካልሰሩ ምንም ነገር ማግኘት አይቻልም። ላፍዳ ገደለው ይባላል። ማውራት ይቻላል፣ ነገር ግን መስራት ይጎላል። መስራት በመጉደሉ ነው። እና እንግዲህ ምንድን ነው እንዲህ እናደርጋለን ይባላል፣ ግን አይደረግም። ይህንን ለማድረግ ደግሞ አዋቂዎች እኮ ሰዎች ሳይኖሩ ቀርቶ አይደለም። ወይንም ቦታው ላይ ስራው ቦታ ላይ አልተመደቡ፣ ወይንም ደግሞ እነሱ እውቀቱ ያላቸው ስንፍና ከተጨመረበት፣ ፉክክር ካለ፣ ይህን የመሳሰለው ነገር በጣም ለስራ እንቅፋት ነው። ስለዚህ ለስራ ቆራጥነት መሆን አለበት። ሰራተኛ የሆነ ሰውና የሚያወራ ሰው ሁለቱ የተለያዩ ናቸው። ስለዚህ በስራው ላይ ያንን ሰው መመደብ ያስፈልጋል። ለዛ ስራ አንተ ለዚህ ስራ ነው፣ አንተ ለዚህ ስራ ነው፣ ይሄ ደግሞ ለዚህ ስራ ነው ተብሎ ሲመደብ እነኛ ሰዎች በጎ ፈቃድ ኖራቸው ለመስራት የሚፈልጉ ሰዎች እስካልተመደቡ ድረስ ዋጋ የለውም።
Point Four የሚባል፣ Point Four በብዙ ጉዳዮች ይገባል።
ገብቷል።
በትምህርትም ጉዳይ አለ፣ በሌሎችም ጉዳይ አለ። ግብርና ላይ የነበረው ትኩረት ምን ላይ ነበር? የ Point Four ፕሮግራሙ።
ውሃ። ውሃ፣ የውሃ ይሄ በሙሉ በያለበት ለኤሌክትሪክ፣ ለእርሻ፣ ለመስኖ፣ ለመሳሰሉት ነገር ሁሉ የውሃውን መጠን የት የት ቦታ ላይ ሊያገለግል እንደሚችል እና እኔ እንጃ እዛ ውስጥ እንግዲህ ሄደ ስናጠና በነበረበት ጊዜ ምንድን ነው የምናየው? አፈሩ ማን ውሃው ምን ያህል ነው? በክረምት በበጋ መጠኑ፣ ያ ውሃ በሚሄድበት ጊዜ ምን አይነት አፈር ይዞ ጠርጎ እንደሚሄድ፣ የአፈሩን አይነት እዛ ውስጥ እኮ በቃ በዛ ላይ ደግሞ የአየሩን ጠባይ እዛ በያለበት አስቀምጧል። እና water gauge አሉ፣ በየወንዙ ዳር እንተክላለን። ያንን እዛ ያን ሁሉ በደንብ አድርጎ የሚመዘግብ መሳሪያ ሁሉ አድርጓል። ማወቅ ያንን ያለውን ስራ ላይ ተግባር ላይ ማዋል ብቻ ነው። እና በደንብ ነው በያለበት ትልቅ ወንዝ ባለበት ቦታ ሁሉ ተክለናል። እነኝህን የዝናብን መጠን የሚለካ፣ የአየሩን ጠባይ፣ የሙቀቱን፣ የቅዝቃዜውን ይህን የመሳሰሉ ነገር ሁሉ እንትን አለ። እና ስለዚህ የግድ ቦታው ላይ ደህና ሰው ካልተመደበ ምንም ማድረግ አይቻልም።
በኋላ ከመጣው የፖለቲካ ሀሳብ ጋር ልናየው የሚገባ መሰለኝ። ምክንያቱም በፊት 0.4 በነበረበት ዘመን መሬት በግል ነበር የተያዘው፣ የአካባቢው ሕዝብ ነበር የሚያዝበት፣ ባለቤቱ ነበር የሚያዝበት። በኋላ መሬት ተወረሰና የመንግስት ሆነ። መንግስት በሚሆንበት ጊዜ ደግሞ እዚያ አጠገብ ያለው ባለመሬት የመሬቱ ባለቤት አይደለም። ጥንቃቄ ሊያደርግ አልቻለም። ወደ ልማት መለወጥ አልቻለም። ይህ እንዴት ነው ያዩት? እና እርስዎ ደግሞ የግብርና ባለሙያዎቹ ናቸው ኃላፊነት መውሰድ ያለባቸው ይላሉ። መሬት ከተወረሰ ከ20 ዓመት በኋላ ማለት ቢያንስ። እና እንዴት ነው የተረዱት እርስዎ? ወይም እንዴት አዩዋቸው ሰዎቹ?
እንግዲህ እሱ ብዙ ተነግሮበታል በዛን ጊዜ። ይሄ የሆነው ዋናው ምክንያት በሙሉ የተላኩት ወጣቶች ውጭ ለትምህርት አንዱ ሞስኮ፣ አንዱ እንግሊዝ፣ አንዱ ጣሊያን፣ አንዱ ቻይና፣ ልዩ ልዩ ጠባይ ይዘው ነው የመጡት። ልዩ ልዩ የአሰራር ዘዴ ይዘው ነው የመጡት። ስለዚህ እዚህ ሲመጡ ምን ሆነ? ኃላፊ እየተደረጉ በእያንዳንዱ ቦታ ሲገቡ መስማማት አልቻሉም። የሀገሩን ጠባይ ደግሞ ሁሉም አላወቁትም። ስለዚህ ምን ተደረገ? ይሄ ነገር ሊያስማማ አልቻለም። አንድ አይነት እንትን ፖሊሲ ይዞ መሄድም አልቻሉም። በኋላ ምን ተደረገ? ግማሹ የሀገሩን ጠባይ አያውቅም፣ ግማሹ የአንድ የኮሚኒስትን ይዞ ነው የመጣው፣ ግማሹ ሶሻሊስት ነው፣ ግማሹ ካፒታሊስት ነው። ትምህርቱ ሲመጡ አብረን እኩል መስራት አልቻልንም። ስለዚህ ምንድን ነው ያደረጉት? የሚመጡት ተምረው የመጡት ሁሉ በምክትልነት ድሮ በሚሰሩት በምክትልነት እንዲመደቡ ተደረገ። ለምን? እንዲማሩ። እነሱ እንትን ያሉ ግን እነኚህ እዚህ ያሉት ትልቆቹ ሰዎች ያስተምሩን ጀመር። ይሄ እንደዚህ ነው፣ ይሄ ነው የእኛ ጠባይ፣ ይሄ ነው እንደዚህ በዚህ ማመት አለበት፣ ህዝቡ በሚፈልገው በእንደዚህ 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 አይነት ነው እያሉ እያሰለጠኑ እንትን ካሉ በኋላ የዛን ጊዜ ኃላፊ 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 ምክትል ኃላፊ እየተባለ መሾም ጀመረ። እዛን ጊዜ ሁላችንም ተምረናል ከእያንዳንዳቸው። በዚህ የተነሳ መግባባት ተጀመረ እንጂ ተለያይተን ነበር ጨርሶ። እና ይሄ አንዱ ትልቁ የስልጣኔ የሰመረ ስልጣኔ ሆነ ማለት ነው። ለምሳሌ አንዳንዱ ገና እንደመጣ ትዕዛዝም ካለቃው መቀበል አልፈለገም። እኔ እኮ የተማርኩና እኮ እኔ ባለ ዲግሪ እኮ ነኝ ይላቸዋል። አንዳንዱ ደግሞ መቼም የድሮ ሰዎች ብልሆች ናቸው። ልንረዳቸው በማንችል ደረጃ አዋቂዎች ናቸው። አልገባንም የእነሱ እኮ። ስማኝ አሉ፣ ዲግሪ ከሆነ የሚያስፈልግ ከሆነ የኔም አለ ውሰድና ስቀለው ቤትህ አሉ። ምክንያቱም ዲግሪ አይደለም፣ የስራ ልምድም አስተሳሰብም ያስፈልጋል። እና በዛ አይነት እኛ በእነሱ ስር እየሰራን ተቆየን። በኋላ እየተካናቸው እየተካናቸው እነሱ ወደ ዙፋን ችሎት፣ ወደ ፓርላማ፣ ወደ ምን እያሉ እኛ take over እያደረግን።
እናንተ ወደ ኃላፊነት ስትመጡ የነበረው ሁኔታ ልክ ነው። አሁን ችግር የፈጠረው በእኔ እምነት ደርግ ስልጣን ከያዘ በኋላ መሬትን የመንግስት አደረገው እና ባለሙያው ማለት የግብርና ባለሙያው ከገበሬው ጋር ቢገናኝም ቅሉ ገበሬው ያንን መሬት ለማልማት የሚያሳየው ትጋት የመጀመሪያውን አይነት አይደለም። የዛን ጊዜ የራሱ መሬት ነበር፣ የራሱ ነበር የሚያለማው እና ይህ የፖሊሲ ችግር አይደለም ወይ ለኢትዮጵያ በረሃብ መዝለቅ?
ትልቁ አንዱ ችግር እሱ ነው። መጀመሪያ ነገር ገበሬውም እኮ ራሱ ልምድ ያለው ገበሬ ከቦታው ላይ ከተነቀለ በኋላ የሚመደበው ገበሬ ምንም ልምድ የለውም። ይሄ ነው ዋናው እኮ። ገበሬው ራሱ ተነቅሏል። መስራት የሚችለው ምንም የለው። በመሰረቱ ያ ገበሬ ደግሞ አሁን እንትን የሚለው የራሱ መሬት እንዳልሆነ ስለሚያውቅ ግድ የለውም። እንደውም ለጊዜያቱ ብቻ ከላይ ከላይ እያገኘ እያምታታ ምን እያለ እንትን እንዲል እንጂ ምንም ግድ የለውም። የራሴ የሚለው ነገር የለም። ይሄ ራሱ አንዱ የራሴ የሚለው መጀመሪያ ነገር ትልቁ ትልቁ ስህተት መሬት የመንግስት ነው አለ። እንዴት አድርገው ይቀበለው ሰው? እንዴት አድርጎ መሬት እንዲህ እኔ እኮ ስወለድ ከዛ ደግሞ የማድግበት ምግቤን የማዘጋጅበት የማለማበት እና ደግሞ ስሞትም የምቀበርበት መሬት እኮ የኔ ነች ነው። እስካሁን ድረስ ማንንም ቢጠይቁት ያንን መሬት የመንግስት ነች የሚለውን አይቀበልም፣ አይቀበልም። ደግሞም ሊቀበል አይችልም። ይሄ ነው እኮ አሁን ችግር የሆነው እኮ። መንግስት መሬትን የወሰደበት ዋናው ምክንያት እሷን ሸጬ በእሷ ላይ የሚያስፈልገውን ሁሉ አምታትቼ ማዘዝ ሌሎችን ጨቁኜ ልይዝ የምችልበት መሬት የኔ የሆነች እንደሆነ ነው በማለት ነው። መሬት እኮ የአፄ ኃይለሥላሴን አዋጅ እኮ ቢይዙ ይሻላቸው ነበር። እያንዳንዱ ኢትዮጵያዊ ግማሽ ጋሻ መሬት ቀላድ እያስጣለ 30 ብር ከፍሎ መውሰድ ይችላል። የመንግስት ሰራተኛ ደግሞ ጉቦም እንዳይበላ ምንም እንዲሁ አንድ ጋሻ እንዲኖረው ያስፈልጋል ብለው ወስነዋል። ከዛ የተረፈውን ደግሞ መንግስት ደግሞ ሊጠቀምበት ይችላል። ይህንን እንጃ አሁን ድረስ ሰው የተገነዘበው አይመስለኝም። የመሬት አላግባብ የያዙ የተባሉትን ሰዎች እኮ ነው ሄደው ትርፍ አንተ ያልገበርክበት መሬት ትርፍ አለ፣ ቀላድ አስጭኜ መውሰድ አለብኝ፣ ይወስዳል። እንደዚህ ነበር። እና የራስ የኔ የሚለው ነገር እስከሌለው ድረስ የሚሞትላትም እኮ አገሬ የኔ የሚለው ነገር ስላለ ነው። ግን እሱ ከሌለ ዋጋ የለውም።
በመሬት አጠቃቀማችን ላይ ችግር አለ ብለው ነበር በ2000 ላይ በጻፉት አንዱ ወረቀት ላይ። ምን ማለት ነው መሬት አጠቃቀማችን ላይ ችግር አለ ሲሉ?
መሬት መቼስ ባለቤት ኖሯት የሚንከባከብባት እስከሌለ ድረስ ምንም የምትሰጠው ሰብል እንኳን አጥጋቢ አይደለም፣ አጥጋቢ አይደለም። እና ይወራል አይሰራም፣ ይወራል አይሰራም። ባለቤት የለውም ማለት ነው። ባለቤት ከሌለው ደግሞ መጀመሪያ ነገር ባለሙያ እያለ አፈጮሌ ነው የሚገባው ቦታው ላይ። ይህ ምን ማለት ነው? ለእሱ እኮ ለአፈጮሌው ዝም ብለን በመገብ ነው ይሻል ነበር። ግን የምንሰራ ሰዎች በስራችን ላይ ብንመደብ የለም። ይሄ ነው ችግሩ፣ ይሄ ነው።
መሬትን ከከብት ሀብት ልማት ጋር አይተውት እንደነበር አስታውሳለሁ በዛው ጽሁፎ ላይ። እና ምንድን ነው ያሉት? የከብት ሀብት ልማት አያያዛችን ማስተካከል ካልቻልን የእርድ ከብት ላይኖረን ይችላል ብለው ነበር። ይሄ እንግዲህ ከ10 ዓመት እና ከ10 ዓመት በፊት የነበረ ጉዳይ ነው። ግን አሁን አንድ ሰንጋ 40,000 ብር እየተሸጠ ነው። ምን ይመስላል?
ብያለሁ እኮ እኔ ወደፊት የኢትዮጵያ ሕዝብ የለመደውን ስጋ መብላት ቢፈልግ አያገኝም። ምክንያቱም አንደኛ የከብት ርቢ የለም። ርቢ ከሌለ ከየት ይመጣል? በያለበት ያለው በመንዝ ቢኬድ፣ ወደ ሲዳሞ ቢኬድ፣ በምን ዶሮች የበያል የምናየው የፈረንጅ ዶሮ በዛን ጊዜ የመጣ ነው። ያችኑ 3 ሊትር እና 4 ሊትር የምትሰጠውን ላም እሷን ይዘው እንትን ይላል። 20 30 ሊትር የሚሰጡት እነዚህ ማራባት ሲያስፈልግ አላደረጉም። ስለዚህ ወተቱ ድካም አለው። ከብት በብዛት የለም። የከብት ማስባት እንኳን ቢኖር አንዱ የከሳ ከብት የሚሰጠውን እጥፍ ሊጭን ይችላል፣ ደህና አድርገው ቢመግቡት። የለም፣ ሁሉም ነገር የለም። በወሬ ብቻ ነው። ይሄንን እናደርጋለን። አንዷን እርሻ ዛሬ ከዚህ በኩል ከምስራቅ ያነሷታል። በሚመጣው ጊዜ ደግሞ ከምዕራብ ያደርጉና ይሄውና ይሄን ያችኑ መሬት ያችን ምን ማለት ማንን ነው የሚያታልሉት? ይሄ ነው። አሁን እኮ ከብቱም የሚያሳዩት ሞቷል፣ እርሻውም ጨርሶ የለም። እና እንዲህ አይነት ማታለል የራሱን ሕዝብ ምን ማለት ነው? እና ስለዚህ ባለሙያዎቹ አንዳንዶቹ ተስፋ ቆርጠው ትተዋል። ለምን አፈጮሌው ቀደማቸው? በሁሉ ያው እንዳልኩት ዛሬ ከዚህ መጋ ያችን እኮ ሳር የሚያጭዱት እስቲ እዩዋቸው፣ የጤፍና ምናምን የሚያጭዱት እነሱ የለም፣ ሰዎቹም የሉም፣ እንኳን ሌላ ቀርቶ እርሻውም የለም። ግን እሷን ከዚህ ያነሳሉ፣ ከዚህ ያነሱና ደግሞ ውጭ ሀገር እርሻ ደንበኛ እንትን የመስኖ እርሻ ሁሉ የለም ያ። ስለዚህ በደንብ ካልተሰራ እህል አይገኝም፣ ከብት አይገኝም። ደግሞ እሱ ብቻ አይደለም፣ ከብቱ በኮንትሮባንድ ይወጣል ወደ ውጭ። አገር ውስጥ ከሚያስፈልገው በላይ እየቀረበ ይታረዳል። የሚወለደው ከብት የለም። እሱም ደግሞ የግድ በ artificial insemination ደህና አድርገው ደህና ደህና ዘር ማሻሻል ምናምን ሲችሉ አሁን አንዳንድ ቦታ ያለችው ያን ጊዜ የመጣች እንትን ላምና እንትን እሷን ሳር ሲያበላት መኖ እንኳን የለም። መኖ አሁን አልፋ አልፋ ምን ሁሉ የዛ ጊዜ መጥቶ በደንብ ይሰራ ነበር። መኖ የለም፣ የከብት መኖ የሚወጣው በኮንትሮባንድ የሚወጣው ብቻ አገራችን የከብት ሀብት ያላት እንትን አልቋል። አሁን የለም።
ምን መደረግ ነበረበት?
የሚታረደው ከብት መጀመሪያ ምን ያህሉ እርባታ አለን ከብት እንትን የሚል ያ በምን አይነት እየተጠበቀ ነው ልማቱ? የሚያወጣቸውን ከብቶች በምን ጊዜ ነው የተወለዱት ከብቶች በምን ያህል ጊዜ ነው ለእርድ የሚደርሱት? ከዛ በኋላ ይሄ የግብርና ሚኒስቴር በደንብ አድርጎ ይሄንን እንትን አድርጎ ወደ ውጭ የሚወጣው ከብት ይህን ያህል፣ ለእርድ የሚቀርበው ለሀገር ይህን ያህል፣ የሚለማው ደግሞ እና የሚሰባው ይህን ያህል ብሎ ስታቲስቲክስ አውጥቶ በዛ መሰረት ነው መሆን ያለበት ጥቅም ላይ የሚውለው። አሁን እኮ ከሚወለደውና ከሚሰባውና ከሚያድገው ከብት የበለጠ እኮ ወደ ውጭ እየወጣ ነው። ስለዚህ ይሄ ምንድን ነው? ያለንን ካፒታል እየበላን ነው፣ እየጨረስን ነው። በየጊዜያቱ እንደዚህ እየተቀነሰ ስለሄደ አሁን ስጋ ብያለሁ እዛው ወደፊት ኮሎናል ፊት ድረስ ከዛ ተሰልፈህ ነው ስጋ ለመግዛት የምትችለው።
በችግኝ ደረጃ እርስዎ ደግሞ አንድ ሀሳብ አለዎት። ችግኞቹ ከመተከላቸው በፊት መጠንከር አለባቸው የሚል ምን ማለት ነው?
ይህን ያልኩት ዋናው ምክንያት አንዲት ችግኝ ገና የዓመት ያልሞላት ከነርሰሪ ከችግኝ ማፍያ ላይ ወስደው ይተክሏታል። ድርቅ ወዲያውኑ ነው እንትን የሚላት፣ አቅም የላትም ለመቋቋም። መሆን ያለበት እዛ ችግኝ ቦታ ላይ መጠንከር አለበት፣ ማደግ አለበት።
ምን ማለት ነው ማደግ አለበት ሲባል?
እዛ ጠንክሮ ነዋ፣ ጠንክሮ ከዛ በኋላ ከችግኝ ቦታ ላይ ወስዶ ነው የሚተከለው። አሁን ግን የዓመት ወስደው ይተክሏታል፣ ወዲያው ትደርቃለች፣ አቅም የላትም።
እስከ ስንት መቆየት አለበት አንድ ችግኝ? አሁን በእርስዎ ሀሳብ
ቢያንስ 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 2 ዓመት ችግኝ ቦታ ላይ። አለበለዛ ደግሞ ያችን የዓመቷን እንትን ወስደው የሚያደርጉ ከሆነ ሊንከባከቧት ይገባል። በየቀኑ ውሃ ያጠጧታል፣ ኩትኮቱ ይደረግላታል። ይህን ለማድረግ በፍጹም ማን ነው ይህን የሚያደርገው? ስለዚህ መሆን ያለበት ጠንከር ያለ የሆነ እንደሆነ መቋቋም ትችላለች። ድርቁንም ምናምኑም ለምን ጠንክራለች ችግኝ። ከዛ በኋላ ደግሞ ከተተከለ በኋላ እንክብካቤ ይጠይቃል። ማን ነው ይሄንን እንክብካቤ የሚሰጠው? የለም። ሌላው ደግሞ የሚያሳዝነው ሜዳ ላይ ሄደው ነው ዛፍ የሚተክሉት። ሜዳ ላይ አይተከልም ዛፍ። ተዳፋት የሆነ ቦታ አፈሩ እንዳይታጠብ ይረዳል፣ ይጠብቀዋል።
ስለዚህ አሁን እስካሁን ስንሄድበት የነበረው የችግኝ ተከላ አሰራር ትክክል አልነበረም።
ትክክል አልነበረም። መጠነኛ ተዳፋት ያለው መሆን ያለበት ወይንም ለፍራፍሬ ዛፍ ወይንም መስኖ፣ ለመስኖ መሬት ይሆናል።
በእርሻና በተፈጥሮ ሀብት አጠቃቀማችን ላይ እንግዲህ ሁለት ባለድርሻ አካላት አሉ። መንግስት አለ፣ ባለሙያ የሚመድበው፣ ባጀት የሚያዘጋጀው። በሌላ በኩል ደግሞ ገበሬውና ህብረተሰቡ አለ። በሁለቱ በኩል ምንድን ነው መደረግ ያለበት? ምንድን ነው መሟላት የሚኖርበት?
እንግዲህ አንድ ነገር አለ። ገበሬ በሁለት አይነት ነው ያለው። ጥሩ ሀብት፣ ጥሩ ሰብል፣ ጥሩ አገሪቱን በረሃብ ከረሃብ ለማውጣት ከተፈለገ በዚች በማረሻ እንደው እዚች እዚችው እንትን እየተባለ አይሆንም። ሜዳ አለን፣ መስኖ አለን፣ በመስኖ የሚሰራ ውሃ አለን። Mechanized farming ያስፈልጋል። ትራክተር ከዚህ በፊት ራሱ ትራክተር ባይኖረው ተከራይቶ ያሳርስ ነበር። አሁን የለም። ያችን አያፍሩም። ለምን እንደሚያሳዩ እንደው ስንት መከራ እንደው እየተውተረተርና ምናምን አይደለም። ለምን አይከራይም? ግን በፊት የኪራይ አካባቢ ነበር ትራክተር የሚያከራይ። የት አለ አሁን? ሲያርስ አይታይም፣ ሲያከራይ አይታይም። በዛ አይነት በበሬ ታርሶ ነው አሁን የኢትዮጵያ የአሁን ያለበት የእንትን የምግብ ፍላጎትና ወደ ውጭ ደግሞ የሚወጣውን የተለያዩ ሰብሎች፣ የተለያዩ ቅመሞች የተባሉ በበሬ ታርሶ ነው። ይሄ ልክ አይደለም። ስለዚህ ሰፋፊ እርሻ ያስፈልጋል።
እዚያው ትንሽ እዚህ እርሻው ጋር አንድ ነገር ትዝ አለኝ። የስደተኞች ኮሚሽን ሳሉ ስደተኞች የሰፈሩበት አካባቢ ላይ የተፈጥሮ መራቆት ደረሰ እና መላ መመታት አለበት ብለው ነበረ። ምንድን ነበር ያሰቡት የዛን ጊዜ?
የሚያሳዝነው ስደተኞች ይመጣሉ፣ ይሰፍራሉ። ባዶ ደን ያለበት በጣም ሜዳም ያልሆነ በጣም ምናምን ይሰፍራሉ። እነኚህ ስደተኞች እዛ ሲመጡ በድንኳን ነበር የሚያርፉት። ድንኳን ሳይሆን እኛ ማገዶ አልጋቸውን ምናምናቸውን የሚሰሩበት፣ አጥሩንም እዛቸው ምናምን የሚያደርጉበት ከዛው ደን እየመነጠሩ ደግሞ የራሳቸው ስላልሆነ ግድ የላቸውም። አንዱን ዛፍ ጥለው እንትን ብሎ እንደሆነ በሚመጣው ደግሞ ሌላውን ዛፍ መመንጠር ብቻ አለ። እነሱ ለሚፈልጓትን እንትን እየመነጠሩ እንትን ነው የሚሉት። ይሄ ስደተኛ ባረፈበት ቦታ ደናችን ተመንጥሯል። ደናችን ብቻ አይደለም፣ እደን ውስጥ ያሉት ከብቶች እንትኖቹ የዱር አራዊቶቹ እነሱ ሁሉ ይሄን አይነት ጥቃት ስለሚበዛባቸው እየተሰደዱ ይሄዳሉ። ጉዳታችን በጣም እየጨመረ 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 ነው። ስለዚህ አንደኛ ስደተኞች እዛ በኖሩበት ጊዜ ምንድን ነው ኢትዮጵያ ልታገኝ የምትችለው? ምንድን ነው ጥቅማችን? ሌላው ቢቀር እንኳን እነሱ ስደተኛው አንድ አንድ የተወሰኑ ዛፎች በየደጃፋቸው እንኳን እዛ ቢተክሉ ትንሽ ይተካል። እና ስለዚህ እኛ ችግኝ እያፈላን እዛ እንሰጣቸው ነበር። ዙሮ ዞሮ እነሱ የማይኖሩበት ከተማ ስለሆነ ሀገር ስለሆነ ግድ የላቸውም። ወስደውም ችግኙንም ላያበቅሉት ይችላሉ። ምን ይደረግ? እኛ ግን በተቻለን መጠን ያንን እኛ ችግኞቹን እንትን ለማለት ሞክረናል። ትልቁ ነገር ስደተኞቹ እዛ ባሉበት ጊዜ ዛፍ ለመቁረጥ የማያስፈልጋቸው ነገሮች ምንድን ናቸው ብለን ሞክረናል። ይኸውም fuel briquette ሳር አላቸው እነሱ፣ ይሄ Sudan grass። ያንን Sudan grass እየከረተፍን እንደ እንጨት እንትን የሚል መሳሪያ አምጥተናል። እሱ በሱ ማገዶ እየሰጠ ብንሰጣቸው የሚል፣ ሰዎቹ ደግሞ የእኛ እንትኖች ስደተኛ ዝም ብሎ ምግቡን፣ ሕክምናውን፣ ልብሱን፣ ማንኛውም ነገር በነፃ እዛ ቁጭ ብሎ መጥቶ እየተሰደደ ያገኛል። ሐኪም ምኑ አይከፍል ምኑ ግን ኢትዮጵያውያኖች እዛ በዛ አካባቢው እና ምን ያሉት ያንን ያያሉ፣ ምንም ነገር አያገኙም። መሰደድ ይሻላል ብለው ለመሰደድ የሞከሩም አሉ። ለምን ስደተኛ ሆነው ሌላ ቦታ ይህን ሁሉ ያገኛሉ። ስለዚህ እኔ ለአለቆች ነገርኩ። ይሄን አይነት ነው ተሰደዱ ነው ወይ የምትሏቸው? ሌላው ቢቀር እንኳን ሕክምና ለምን አትፈቅዱላቸው? ነፃ መድኃኒት አለ፣ ሐኪሞች አሉ። ነፃ ሕክምና ለምን አያገኙ? ያንን አስፈቀዱ። ነፃ ሕክምና፣ ነፃ መድኃኒት። ከየት ነው የሚመጣው? ያ ኢትዮጵያዊ ከጋምቤላ ያለው ከኢታንግ ድረስ መጥቶ ይታከማል። ይሄ ልክ እንደ እንትን ሆነና እንደ ፖሊሲ ሆነና ስደተኛ ባለበት ቦታ ሁሉ ነፃ ሕክምና ያገኛል። ቆይ ምንድን ነው ማድረግ ያለብኝ አልኩ። ለእንትኖች በዛ ድንኳን ከዛ የሚገዛበትን ለመጫኛ ለምንስቴ ለምን የሚወጣውን ገንዘብ እዚህ እስከሚደርስ ድረስ ያለውን እሱን ስጡኝና እኔ ቤት እሰራለሁ አልኩና፣ እንዴት አድርገህ ነው? ስጡኝ ብቻ አልኩ። ችግር ፈቀዱልኝ። ቤት እንድትሰራ ልክ የአዲስ አበባ አይነት ድንጋይ ነፃ ነው እዛ አካባቢ፣ አሸዋና ምናምን ነፃ ነው። የ3,000 ብር ብሎኬት መስሪያ ማሽን ከዚህ ወሰድኩና በያለበት እዛ ኤሌክትሪክ ሞተር አለኝ፣ ነዳጅ አለኝ። እዛ ያንን ብረትና ምናምን የአርማታ ብረት ከከተማ ከአዲስ አበባም ከሌላም ሳመጣ በራሴ መኪና፣ የስደተኛ መኪና አለ። ስለዚህ እኔ ያንን ምን የመሳሰለ ፕሮጀክት አወጣሁ። ካንቲኑ፣ የሰራተኛ መኖሪያ፣ መብያው፣ የሚኖሩ ሐኪም ቤቱ፣ ክሊኒኩ እና መጋዘን የ3,000 ምናምን ኩንታል የሚይዝ ምናምን በቃ እነኝህ ሁሉ አንድ ከተማ የሚያስፈልገው ዲማን በእሱ አይነት ሰራሁ። ኢታንግን በእሱ አይነት ሰራሁ። አዋሳ ማነው አሶሳም እንደዚህ ሰራሁ። ፉኝዶ እንደዚህ አድርጎ የሰራው በሙሉ አሁን እነኛ ሰዎች ግማሹ አውራጃ ነው፣ ግማሹ ወረዳ ነው፣ ግማሹ በዚህ አይነት ተተካ ተካሰ።
አሁን ዛሬም ቢሆን እርግጠኛ ነኝ ከአዲስ አበባ ወጥተው አካባቢውን አይተውታል። ምናልባት ወደ ሐዋሳ ሲሄዱ ድሮ ደን የነበረ አካባቢ በሙሉ አሁን ሜዳ ሆኗል። ብዙ የተፈጥሮ ጉድለቶች አሉ እና ወደ ተፈጥሮ ሀብታችንን መልሰን ለማቋቋም ወይም ሙሉ በሙሉ እንኳ ባንተካ ለመተካት እንዴት ነው መሄድ ያለብን?
አሁን ደኑን ነው እና ተፈጥሮ መሬቱን በራሱ እንግዲህ እዚህ ምንድን ነው ጥናት የተጠና አለ፣ ይጠቀሙበት።
ተፈጥሮ ሀብቱ በጠቅላላ መሬቱን በራሱ።
ስንት ሚሊዮን ብር የወጣ በአሜሪካኖች የተጠና ፍጹም አልተጠቀሙበትም። አለ ጥናቱ፣ እኔም ጋር አለ፣ ሌላም ሌላም በያለበት ቦታ አለ። ጥናቱን ይጠቀሙበት። ለምን አሁን ያለው የተማረው ያን ያህል የበሰለ እንትን የለውም። ስለዚህ ያንን ወስደው አይናቁት፣ አይናቁት። እንደውም አንዳንድ ሰዎች አሁን ምንም መጻፍ እንኳን የማይችሉት ባለሙያ ናቸው በእርሻ። እነሱን ይሰብስቡ እና ይቅጠሯቸው፣ ይስሩ፣ ያስተምሯቸው። ስለዚህ አሁን ዋናው እውቀት ስራ ላይ ካልዋለ ዋጋ የለውም። እኛ እርዳታ ለማኝ አይደለንም፣ ጠያቂ አይደለንም። እኛ እርዳታ ሰጪ ነን ብለው ይናገሩ። እኛ እርዳታ ሰጪ ነን ይበሉ። ደንን ለመትከል መሬት ያስፈልጋል። እኛ ጋራና ሸንተረሩ እንሰጣችኋለን፣ ኑና ትከሉ። ሁለተኛ እነሱ ወደዚህ ይሄን ቢመጡ የግብርና ሰራተኛችን ስራ ያገኛል። ችግኝ ያፈላል፣ ይተክላል፣ ምን ይላል፣ ሰራተኛ ስራ ያገኛል። ደኑ ደግሞ እዚህ ቢለማ መጀመሪያ ጥሩን አየር የምናገኘው እኛ ነን። ተጠቃሚ እኛ ነን በብዙ መልኩ። ከዛ በኋላ ደግሞ ደኑ ሲያረጅ እንጨቱ ሲወድቅ ለእኛ ነው ማገዶ። ኑ እና እንዲህ እንዲህ አይነቱ ስላለ እነኚህ ሰዎች ወደ እኛ ገንዘባቸውን ይዘው እንዲመጡ እና አንዱ ነው። እኛም ራሳችን ቢሆን በዚህ አይነት ነው እንትን ማለት ያለብን።
እርስዎ የከተማ ፕላን እና landscape ባለሙያ ነዎት። ለመሆኑ በአንድ የከተማ ፕላን ባለሙያ ከተማ ምን ማለት ነው? ምንድን ነው ባለሙያው የሚገባው ከተማ ሲባል?
እንዲህ ነው። ድሮ እንግዲህ እያንዳንዱ ሰው መሬት ባለው ቦታ ቤቱን ይሰራል፣ እዛም ይሰራል፣ ያም በያለበት ተበታትኖ ነው ያለው። እነኚህ ሰዎች መብራት የራሳቸው መሆን አለበት። ሌላው የሚያስፈልጉትን ውሃ ምን ምናምን። ስለዚህ ምን ይሻላል ሲባል ከተማ የሆነ እንደሆነ መብራቱ በማህበር፣ መንገድ በማህበር፣ ሌላው የሚያስፈልጉትን ነገሮች ሁሉ ሕክምናው ብለን ይሆንና ከተማ ሲሆን ነው ይህን ልናደርግ የምንችለው ተብሎ ነው ከተማ የሆነው። ከተማ እንግዲህ ሁሉን ነገር ያካትታል።
ማለት?
መኖሪያቸውን አንድ ጊዜ ያደርጋሉ። ቤታቸውን በዛው በተጠና ሁናቴ አንድነት ይሆናል። ውሃ ተጠቃሎ በዛ ይመጣል። እነኝህ ሁሉ መብራት ይህን ሁሉ አብሮ ይመጣል። ስለዚህ ይሄ ትልቅ ከተማ የከተማ ጥቅሙ ይሄ ነው። እና ከተማ ደግሞ የራሱ ጥናት አለው። የራሱ ጥናት አለው። እንደ ዝም ብሎ በተዝረከረከ ሁናቴ አይደለም። አሁንም ብዙም ይታያል ዝርክርክ ነገር። ከተማ ዋና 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 ነገሮች አሉ። የመኖሪያ ሰፈር አለ። የኢንዱስትሪ ሰፈር አለ። የተለያዩ አይነት ኢንዱስትሪዎች ናቸው። እነሱም ደግሞ ቀላል፣ ከባድ ኢንዱስትሪ አለ። ብዙ ነገሮች ናቸው። ብዙ ነገሮች ናቸው ከተማ እንትን የሚሉት። እና መኖሪያም የተለያየ አይነት መኖሪያ አለ። ኮንዶሚኒየም አለ። ደንበኛ መኖሪያ እንትን አለ። እና እነዚህ ነገሮች እያንዳንዳቸው በተገቢው ቦታ ነው የሚመደቡት። እና አሁን ይሄ እንደምታዩት ኮንዶሚኒየም አገሩን አጥለቅልቆታል። ስታዩት ኮንዶሚኒየም እዚህ በሙሉ ይሆንና የስራ ቦታ የት ነው ያለው? ሌላ ቦታ ነው። ያ ሰው ከዛ ከኮንዶሚኒየም ተነስቶ ስንት አልፎ ሄዶ ነው ስራ የሚሰራው ቦታ አለ። ልጁን ተማሪ ቤት የሚያደርሰው ከስንት ቦታ ወደዛ ነገር ሁሉ ተመሰቃቅሏል። መሆን ያለበት ምንድን ነው? የመኖሪያ ሰፈር አለ፣ የአስተዳደር ሰፈር አለ። ከመኖሪያም ደግሞ የተለያዩ አይነት ናቸው እና እነኝህ ሁሉ የከተማ ቅያስ እንትን የሚላቸው በአይነታቸው፣ ለምሳሌ ዘፈን ያለበት ሰፈር ሌላ ነገር ነው። የመኖሪያ ሰፈር እና የዘፈን ሰፈር ይሄ ጭፈራ ምናምን አብሮ አይሄድም። እነኝህ ሁሉ እያንዳንዳቸው የሚፈለጉት እንትን በቦታቸው አይደሉም ያሉት፣ በቦታቸው አይደሉም። ለምን ዝም ብለው እንደሚያዩዋቸው አይገባኝም። ስለዚህ ይሄ ነገር ቦታ በዛ በጥናቱ በሚያዘው መሰረት መሆን አለበት። ይሄንን ዞር ብለው ሊያዩት ይገባል።
የመጀመሪያው አዲስ አበባ በ1940 ላይ plan master plan ከተሰራ በኋላ እርስዎ ኖት ሁለተኛውን ክለሳ ያካሄዱት።
አዎ።
እና የመጀመሪያው የአዲስ አበባ plan master plan ማለት ነው ዝርዝር ፕላን የነበረው አይመስለኝም። ነበረው እንዴ?
ሰር ፓትሪክ አበርክሮምቢ ደንበኛ planner ነው። አዲስ አበባ master plan በሚሰራበት ጊዜ ስታቲስቲክስ አላገኘም። የሰው ብዛትም የአንዳንድ ነገሮች ምን ምን ሀገር እንዳለው ጠቅላላው እነኚህ ነገሮች ሁሉ እንትን ስለሌለ የዛን ጊዜ የአዲስ አበባ master plan እንደገና ያ ሰውዬ ያ እንትን ያ town planner ያንን በቂ ጥናት ባለማግኘቱ ሰዎች ትቶ እንደገና ሁለተኛ ጊዜ መጥቶ ነው ያስተካከለው።
መጀመሪያ ዝም ብሎ መሬት ላይ ነበር ማለት ነው። የመጀመሪያው
ነበረው። ጣሊያኖችም ምኑም ነበረው፣ የተወሰነው ነገር አለ ነበረ። ግን የዛን ጊዜ የነበረው ሰው 900,000 ነው። ቀጥሎ ወደ 1 ሚሊዮን መጣ። ከዛ በኋላ ደግሞ ሰው እየፈለሰ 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 መጣ። ስለዚህ ተጥለቀለቀ። ያ ደንበኛውን የ town planning እንትን አልያዘም፣ አመሰቃቀለው። ስለዚህ የግድ አንድ አበር ማነው አንድ የአጥኚ ኩባንያ መጥቶ ነበረ። እነሱም የተቻላቸውን ያህል ትንሽ ዝርዝር ጥናት ማጥናት ጀምረው ነበረ። እሱም በኋላ ሄደ። እንግዲህ እንደ አጋጣሚ ደግሞ እኔም መጣሁ። የፕላን ክፍል ሆኜ እዚያ ተሾምኩ። ስሾም አየሁኝ። ስመለከት ተተረማምሷል፣ ተመሰቃቅሏል። በዛ ላይ ሰው በዝቷል። በደንብ እንትን ማለት አልቻለም። በመጀመሪያው ጥናት የተወሰነች ቦታ በደንብ ተጠንታለች፣ በዚህ በሰር ፓትሪክ አበርክሮምቢ። ከዛ አራት ሳተላይት ከተማዎች ደግሞ ነበሩ።
እነማ?
በያለበት ከእንትን ከከተማ ወጥቶ አሁን ይሄ
ሰንዳፋና አቃቂ?
አዎ፣ ሰንዳፋ፣ አቃቂ፣ እንጦጦ እንደዚህ። አዎ፣ አራት አራት ቦታ ትትልቅ እንትን ያ ምንድን ነው? ግብርና ነክ ነው። ግብርና ጭምር ነው። ለምን እየሰለጠነ ሲሄድ የከተማውን ፕላን ይዞ ነው። ለምን ሳተላይት ከተማ ስለሆነ በፕላን ነው የሚመራው። በፕላን ነው። ያ በፕላን የሚሰራው ሳተላይት እያደገ ሲሄድ፣ እየሰለጠነ ሲሄድ የአዲስ አበባ ከተማ እንትን ነው፣ ክፍል ነው። እና አሁን ወደዛ ከመሄዳችን በፊት የዋናው አዲስ አበባ ደግሞ ለ900,000 የነበረው የግድ ሰው እየመጣ ሲመጣ ሲገባ ስላል እንደገና እሱን ማስፋት አስፈለገ፣ መጨመር መለጠጥ አስፈለገ። የዛን ጊዜ ሰፋ፣ ወደ 1.5 ሚሊዮን ደረጃ ሲደርስ እኔ እሱን አሁን revise ያደረኩት እኔ ነኝ። ደግሞ ድሮ እንደ ዝም ብሎ እንደፈለገው እንትን ብሎ አይደለም። ሲሰፋም ለፓርላማ ቀርቦ ተፈቅዶ ነው። ስለዚህ ያንን የ5 ዓመት ተጨማሪ ፕላን አጠናሁ። ለፓርላማ ቀረበ፣ ተፈቀደ፣ ሰፋ። እንዲህ እያለ ሲሄድ እንግዲህ ብዙ ብዙ ነገሮች አስፈለጉ። ብዙ ነገሮች አስፈለጉ። የሚያስፈልጉትን ነገሮች ሁሉ ለእንትን ለማለት እየተለጠጠ ሲሄድ የግድ ብዙ ነገር ይነካል፣ ብዙ ነገር ይነካል። እና ምን አደረግን? አዎ፣ master plan ኡ ከለስኩ እንግዲህ ለ10 ዓመት የሚያገለግል እና ያ ሰፋ። እሱ አንዱ እንትን ነው፣ በጥናት ነው። ከዛ ደግሞ ብዙ ብዙ ነገሮች ከዚህ ከ master plan ኡ ጋር ሲሄድ የፓርክና recreation ምናምን አለ እና እንግዲህ ከተማው እየሰፋ ሲሄድ የራሱን ጠባይ እየያዘ እየጨመረ እየጨመረ ነው የሄደው። እና ለ10 ዓመት እንትን ያልኩት ከዛ ሰው በፕላን እንዲሄድ፣ በስነ ስርዓት እንዲሄድ በምንልበት ጊዜ ሰው አይ እኔ አሁን አቅም የለኝም ይላል። አቅም ከሌለህ የግድ አቅም ካለው ጋር አብረህ ስራ ወይንም ቦታህን ሽጥ እና አንተ ለሚሰራ እንትን ብንል ሰው እምቢ አለ። ስለዚህ እንግዲህ ፒያሳን ነበር መሀል ከተማ ዋና። አሁን እሱን ወሰድኩና ፖስታ ቤት አካባቢ እና ይሄ ብሔራዊ ባንክ አካባቢ እሱ ባደረግኩ። ይኸው እሱ አሁን ደህና ደህና ቤት ይሰራበት ጀመር። እነኛ ሰዎች አሁንም ያችንም ይዘው ቁጭ ብለዋል።
አዲስ አበባ ስትጀምር መንደር ነው የነበረችው።
አዎ።
ከዚያ በኋላ ዘመናዊ ለማድረግ ተሞከረና ፕላን ተሰራለት።
አዎ።
እርስዎ እንትን ፒያሳን ወደ ብሔራዊ አወረዳችሁ።
አዎ።
ብሔራዊ ደግሞ ተመልሶ አሁን ማዕከል መሆን አልቻለም። ምክንያቱም ከተማው ተለጠጠና ማዕከል የት ጋር ነው ሊሰራ የሚችለው? አሁን አዲስ አበባ ማዕከል አላት ወይ ቢባል እኮ ማዕከል አላት ወይ?
ማዕከል ሲባል እኮ አሁን ከሜክሲኮ አንስቶ እስከ ECA፣ ከዛ እስከ አዲሱ ፖስታ ቤት እንደዚህ ድረስ፣ ከዛ እስከ ተክለ ሃይማኖት እንደዚህ ነው። ሰፊ ነው ሁሉ ማዕከል።
ያሰባችሁት?
አዎ፣ አስተዳደር፣ በቃ አስተዳደር በዛ አካባቢ እንዲሆን ነው። እንግዲህ አሁን አንዳንድ ነገር የሚሰቃቅለው ምን ማድረግ ይቻላል? ያ ይሆናል። እና ሌላው ግን ለሌላ አገልግሎት አምስት ወረዳ እኮ የሆነው፣ አምስት እንትን ክፍለ ከተማ የሆነው እኮ የዛን ጊዜ ነው።
የዛን ጊዜ። እሺ።
ያ የሆነበት ዋናው ምክንያት ምንድን ነው? ራሱ የራሱ ኒውክለስ እንትን እንዲኖረው ነው።
አምስቱ ክፍለ ከተሞች የራሳቸው ማዕከል።
የራሳቸው ማዕከል አላቸው። በቃ ለልማት ከዛ እየራሳቸው እንደ ዣንጥላ እየተዘረጉ እየተዘረጉ ሲሄድ ይገጥማሉ። እንደዚህ ነው እና ለአስተዳደርም ጥሩ እንትን ሆነ። ግን በዛን ጊዜ ዋናው የተፈለገው ምንድን ነው? ከተማው እየሰፋ በሄደ ቁጥር፣ ህንፃ እየተሰራ እንትን ባለ ቁጥር ምንድን ነው? ቤት በያለበት ይሰራል። በያለበት በሚሰራበት ጊዜ የተሰሩት ቤቶች መንገድ ይውጣ በሚባልበት ጊዜ ይነካሉ። ስለዚህ እኛ ምን አደረግን? ልክ ይሄ አምስት ከተማውን እንትን ባደረግን ጊዜ ፕላኖቹ ዋና ዋና መንገዶቹ ቀየስን። የዛን ጊዜ አሰመርን በሚያስፈልገው።
ለምሳሌ?
በሙሉ አሁን ሰፋፊ ያሉ መንገዶች የዛን ጊዜ የተቀየሱ ናቸው። ያው በሙሉ።
የአስመራ መንገድ።
በዛን ጊዜ ሁሉ በዛን ጊዜ ተሰምሯል። እና እንትን ማለት መንገዶች በዛን ጊዜ ባይቀየሱ ኖሮ ስንት ቤት ይፈርስ ነበር። ስለዚህ በዛን ጊዜ ሲመጣው መሬት የሚገዛ፣ መሬት የሚሸጥ፣ ቤት የሚሰራ፣ ይህን የመሳሰሉ ሁሉ የግድ ፕላን ክፍል እንዲያውቁ ተደረገ። ሲመጣ ይህንን ለዚህ ቦታ ይሄ ኢንዱስትሪ ዞን ነው፣ ይሄ administration zone ነው፣ ይሄ residential ነው። እንግዲህ የዛ ሰውዬ ሰው መጥቶ ሲጠይቅ ይሄ ለእንደዚህ አገልግሎት ነው የምታውለው፣ እዚህ ቦታ ደግሞ የምትሰራው ቤት እንዲህ አይነት ነው፣ እዚህ አይነት ያለው የንግድ ወይም ይሄኛው የእንትን ወይም ይሄኛው እንደዚህ ብለን እንነግረዋለን። መንገድም በዛን ጊዜ ደግሞ በዚህ አሁን አንተ ያልከው ቦታ መንገድ ነው ይሄ። ስለዚህ ያ መንገድ የሚወሰድበት ሰው ለሕዝብ ነው፣ የግድ መልቀቅ ይገደዳል። ግን ለውጡን ያገኛል የመሬቱ። እና ለምን ይፈለጋሉ የተባሉት ነገሮች ሁሉ አሁን ተከልለው ቁጭ ብለዋል። ግን እንግዲህ በዛ መሰረት አልሰሩም። መናፈሻ ለምሳሌ የለም፣ ወስደውታል። ሰው ቤት ሰርቶበታል። የወንዝ ዳር አሁን ጎርፍ በየቤት የገባ በየምንስቴ ምናምን የሚሉት ልክ ነው፣ ሊገባ ይገባል። ምክንያቱም ወንዝ ከያለበት የሚመጣው ውሃ ተሸክሞ እንዲያስተላልፍ ስፋት፣ ጥልቀት ይፈልጋል። 25 ሜትር ከመካከል ወደዚህ 25 ሜትር ወደዚህ reserve ይደረጋል።
በግራና በቀኝ።
በግራና በቀኝ 15 ሜትር የሚያስፈልግበት ቦታ ደግሞ አለ። እነኚህ ሰው ራሱ ራሱ ግቢ ውስጥ እንትን እያለ ሰራ። ያ ምንድን ነበር? ዛፍ የሚተከልበት እሱ ነው። ዛፍ ይተከልበታል፣ erosion control ያደርጋል፣ አየራችንን እንትን ይላል፣ ምን ይላል፣ የውሃ አደጋ አይመጣም አይልም። አሁን የለም ያ። እስቲ የትኛው ወንዝ ነው? የትኛው ቀበና ነው? እስከ 25 ሜትር ከዚህ እስከዚህ ወደዚህ የት አለ? ሰው ራሱ አጥሮ ይዞታል። አሁን በዚህ ነው ችግር የመናፈሻ እንትን ያለው።
አሁን ለምሳሌ የገበያ ቦታ ራሱ አዲስ አበባ አላት እንዴ? መርካቶ ብቻ ነው ያለው ፕላናችሁ?
በዛን ጊዜ እኔ የፕላን ክፍል የመንገድ ክፍል እንትን ኃላፊ ነበርኩ። የገበያ ክፍል በእኔ ስር ነበር። አራቱም በር ላይ በጎጃም፣ በመርካቶ፣ በሾላ፣ በደብረ ዘይት በኩል እንደዚህ ገበያ ተከልሏል። አለ ወይ? ያ አለ ወይ? ዋናው እኮ ህግን እኮ ማስከበር እኮ የቻለ ማዘጋጃ ቤት አልነበር ማለት ይቻላል። ይሄን ነገር አንድ ነገር ሲል ይሄ ለዚህ ቦታ ነው፣ ፈቃድ ሲሰጥ ይሄ ልክ አይደለም፣ ይሄ ለዚህ ነው። እዚህ ሆስፒታል አለ፣ እዚህ የሙዚቃ ቤት አለ። እንዴት አድርጎ ሆስፒታል እና ሙዚቃ? እዚህ ትምህርት ቤት አለ፣ እዚህ መጠጥ ቤት አለ። እንዴት ይሆናል? እና ይሄ ሁሉ አሁን የሚታየው እንደዚህ እንደዚህ የሚባለው ነገር ሁሉ ያ የተከለለለትን ቦታ የሚያስከብርለት አለመገኘቱ ነው። ጥናቱ ላይ አለ። ህግን ልክ ህግ ነው። እና አሁን እንዴት አድርጎ ሆስፒታልና ሙዚቃ ቤት እዚያ ጎን ለጎን፣ አሁን ያሉት ሆስፒታሎች የት ነው ያሉት?
የድሮቹ እኮ ናቸው ያሉት ኢንጂነር።
የድሮቹ?
አዎ፣ የድሮቹ ልክ በጃንሆይ ዘመን የነበሩት ዘውዲቱም እዚያው ነው ያለው፣ ጳውሎስም እዚያው ነው ያለው፣ ጥቁር አንበሳም እዚያው ነው።
በአካባቢው ግን
በአካባቢ አሁን ምናልባት ከ6 ኪሎ ሜትር በላይ የሚራራቅ አይመስለኝም። ምኒልክና ጳውሎስ የሚራራቁት ሁለት ሆስፒታሎች ናቸው እንጂ ሌላው ምኒልክና የካቲት፣ እንትን ጥቁር አንበሳና ዘውዲቱ፣ ሌሎችም ሆስፒታል ስናያቸው የተቀራረቡ ናቸው። እና ፕላኑ ራሱ፣ master plan ኑ ራሱ ከተማዋ እንደመስፋፋ አስቦ ሌሎች አገልግሎቶች መስፋት እንዳለባቸው አስቦ ነበር ወይ?